በጎጃም ከሚገኙ አያሌ ቅዱሳን ገዳማት መካከል አንዷ የታላቋና የጥንታዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም አንዷ ነች። ርዕሰ ርዑሳን መርጦ ለማርያም ገዳም የምትገኘው በጎጃም በእነብሴ ሳር ምድር ወረዳ ዋና ከተማ መርጦ ለማርያም አካባቢ ነው ማለት ነው። መርጦ ለማርያም ትርጉሙ የማርያም አዳራሽ ማለት ነው። ርዕሰ ርዑሳን መርጦ ለማርያም ገዳም አሁን የያዘችውን የስም መጠሪያ ከመያዟ በፊት በተለያዩ ዘመናት አራት ጊዜ የስም መለዋወጦች አጋጥሟታል። መጀመሪያ ሀገረ ሰላም፣ ቀጥሎ ሀገረ እግዚአብሔር ተብላለች። ከዚያም ጽርሐ አርያም ተብላ ተጠርታለች። በመጨረሻም አሁን የምትጠራበትን መርጦ ለማርያም የሚለውን ስያሜ አግኝታለች ማለት ነው። ይህች ታላቅና ጥንታዊት ገዳም የተመሰረተችው ከእስራኤሉ ንጉሥ ሰለሞንና ከኢትዮጵያዊት ንግሥት ሳባ ወይም ማክዳ የተወለደው ቀዳማዊ ምኒልክ ይዟቸው በመጣ 318 የኦሪት ካህናት በ4500 ዓመተ ዓለም እንደነበርም ይኸው ታሪኩ ይናገራል። ወደዚህች ቦታ የመጡት የኦሪት ካህናት መስዋዕተ ኦሪትን በመሰዋት የኦሪትን አምልኮት ሲፈጽሙም ኑረዋል። መርጦ ለማርያም በኢትዮጵያ መስዋዕት ኦሪት ሲሰዋባቸው ከነበሩት አራቱ ጥንታዊት አብያተ ክርስቲያናት ማለትም አክሱም ጽዮን፣ ተድባበ ማርያምና ጣና ቂርቆስ መካከል አንዷ እንደነበረችም ይነገራል ማለት ነው። ገድለ አብርሃም ወአጽብሃና ገድለ አባ ሰላማ ከሳቴ ብርሃን እንደሚያስረዱት ሕሩያን ነገስታት አብርሃ ወአጽብሃ ከጳጳሱ አባ ሰላማ ከሳቴ ብርሃን ጋር በመሆን በ333 ዓመተ ምህረት አባይን ተሻግረው ጎጃም ምድር መርጦ ለማርያም ደረሱ። በዚህ ቦታ ሕዝበ ክርስቲያኑን ወንጌል አስተምረው መክረው ከኦሪት ወደ ሐዲስ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሰው ካጠመቁ በኋላ ሕዝበ ክርስቲያኑ አምልኮቱን የሚፈጽምበት ቤተ ክርስቲያን ለመስራት አሰቡ። ቦታው ላይ የሚያምር ቤተ ምኩራብ ስለነበር ይህንን ለታሪክ ትተን ሌላ ቦታ ላይ እንስራ በማለት በስተምስራቅ አሻጋሪ ካለው ተራራ አሁን ግንብ ወሬ እየተባለ ከሚጠራው ኮረብታ ላይ ቁፋሮ ጀመሩ። ነገር ግን መሬቱ የእሳት ትንታግ እየተፋ አልቆፈር አለ። በመሆኑም በዚህ ቦታ ቤተ ክርስቲያን እንሰራ ዘንድ እግዚአብሔር አልፈቀደም። ፍቃደ እግዚአብሔርን እናውቅ ዘንድ ለ3 ተከታታይ ቀናት ሱባኤ እንግባ በማለትም በአምስት በአካባቢው ባሉ የተለያዩ ኮረብታዎች ሱባኤ ገቡ። ሱባኤ የገቡባቸው ኮረብታዎችም የኦሪቱ ሊቀ ካህን አብኒ ኮረብታ፣ የሐዲሱ ሹም ሐዲስጌ ኮረብታ፣ የጳጳሱ አቡነ ሰላማ ሰላምጌ ኮረብታ፣ በንጉሥ አብርሃ አብርሂ ኮረብታ፣ በንጉሥ አጽብሃ ዜናዎ ኮረብታ ላይ እንደነበሩ ይነገራል። ንጉሥ አጽብሃ ከሁሉም አስቀድሞ ወደ አባ ሰላማ ከሳቴ ብርሃን በመሄድ ያየውን ራእይ ተናገረ። ሌሎችም መጥተው ያዩትን ሁሉ ተናገሩ። አባ ሰላምም ይህንን ራእይ ያዩ መሆናቸውን ነገሯቸው። ሁሉም በአንዲት ሌሊት አንድ አይነት ራእይ አዩ። ያዩት ራእይም 12 በሮች ያላት አንድ አምደ ብርሃን የቤተ መቅደሱ መሰረት ከተጀመረበት ኮረብታ ተነስታ እያበራች የጥንቱ ቤተ ምኩራብ ከሚገኝበት ጽርሐ አርያም አምባ ላይ ስታርፍ ነበር። ጠዋት ወደ ቦታው ሲሄዱ የጥንቱ አስደናቂው ቤተ ምኩራብ መሬት ውስጥ ተቆፍሮ ለጥ ያለ አረንጓዴ ሜዳ ሆኖ አገኙት ማለት ነው። ነገስታቱ አብርሃ ወአጽብሃ በቦታው ቤተ መቅደስን ይሰሩ ዘንድ ወደዱ። በወርቅና በዕንቁ አምዶችንና አረፍቶችን ልዩ አድርገው በማስጌጥ የማርያምን ቤተ መቅደስ ሰሩ። ስርዓትንም በመደንገግ ካህናትን፣ ዲያቆናትን እንዲሁም ሁሉንም ሊያስተዳድር የሚችል ሊቀ ካህናት ርዕሰ ርዑሳን ብለው ሾሙ። መቅደሷንም መርጦ ለማርያም ብለው ሰየሟት ማለት ነው። ንጉሥ አብርሃ ወአጽብሃ እግዚአብሔር በመራቸው መሰረት በጳጳሱ በአባ ሰላማ አስባርከው በጽርሐ አርያም አምባ ላይ አስደናቂውን ባለ 12 ቤተ መቅደስ ባለ አንድ ፎቅ ቤተ መቅደስ ሰርተው በወርቅ በዕንቁ በከበሩ ማዕድናት አስጊጠው ጥር 21 ቀን የእመቤታችንን ጽላት በደማቅ ስነ ስርዓት አስገብተዋል ማለት ነው። ይህ ቤተ ክርስቲያን እጅግ የተለየ በልዩ ልዩ ቅርጽ ያጌጠ በወርቅና በዕንቁ የተለበጠ አስደናቂ የጥበብ አሻራ ያረፈበት ነበር። ይህ ቤተ መቅደስ በዮዲት ጉዲት ዘመን በ842 ዓመተ ምህረት ተቃጥሏል። በ882 ዓመተ ምህረት የነገሰው አንበሳው ድም በዮዲት የተቃጠለውን ቤተ ክርስቲያን እንደገና አሰርቶታል። ይህንን ቤተ ክርስቲያን አጼ በእደ ማርያም በ1460 ዓመተ ምህረት አሳድሶታል። ባለቤቱ ንግሥት ኢሌኒ ደግሞ የአምባውን ዙሪያ አሰርታለች። አሁንም የገዳሟ ዙሪያ የኢሌኒ ውድሞ ይባላል ማለት ነው።
ገድለ አብርሃ ወአጽብሃ፣ ገድለ አባ ሰላማ ከሳቴ ብርሃንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰራ ዘጋቢ ፕሮግራም እንደሚያስረዳውም መርጦ ለማርያም በዋጋ የማይተመን ከፍተኛ የቅርስ ክምችት ያላት ገዳም እንደሆነችም አክሏል ማለት ነው። እነዚህ ውድ ቅርሶች በመርጦ ለማርያም ሙዚየም ውስጥ የሚገኙ የአብርሃ ወአጽብሃ የወርቅ መስቀል፣ በ445 ዓ.ም. የተጻፈ ግዕዙን በግዕዝ የሚተረጉም አርባዕቱ ወንጌል፣ የአጼ በእደ ማርያም ራስ ቁርና የወርቅ ለምድ፣ የንግሥት እሌኒ የክብር ካባና የብር ዋንጫ፣ የብርና የወርቅ መስቀሎች፣ የወርቅ አክሊሎች፣ የወርቅ ከበሮ፣ የአጼ ገላውዲዮስ ዳዊትና ካባ፣ የብራና መጽሐፍትና የመሳሰሉትን ለአብነት መጥቀስም ይቻላል። ጥር 21 ቀን የሚከበረው በዓለ አስተርእዮ ማርያም የመርጦ ለማርያም ልዩ የክብረ በዓል ቀን ነው። አስተርእዮ ማርያም በመርጦ ለማርያም በልዩ ልዩ ሃይማኖታዊ ክዋኔዎች የሚከበር ደማቅ በዓል ነው ማለት ነው። እንኳን ለዓመታዊ በዓሉ በሰላም አደረሳችሁ እያልን የዛሬውን ዝግጅታችን እዚህ ላይ ቋጨን። ሰላም ሁኑ።